ጤና ይስጥልን አድማጮቻችን፣ ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር እያዘጋጀ የሚያቀርበው ሳምንታዊ የገቢ ለልማት ፕሮግራማችን ነው። ፕሮግራሙን አዘጋጅቶ በማቅረብ እኔ ዳንኤል ታደሰ አብሬያችሁ ቆያለሁ። መልካም ቆይታ። በአዲሱ የገቢ ግብር አዋጅ 979/2008 አንቀጽ 3 ንዑስ አንቀጽ 2 ላይ የታክስ ባለስልጣኑ ታክስ ከፋዩ የሚያሳውቀውን ግብር ወይም የሚያገኘውን ሌላ መረጃ መሰረት በማድረግ ለግብር ዓመቱ የግብር ከፋዩ ደረጃ የተለወጠ መሆን አለመሆኑን እንደሚወስን በተመለከተው መሰረት፣ እንዲሁም በዚሁ የገቢ ግብር አዋጅ የመሸጋገሪያ ድንጋጌ አንቀጽ 101 ንዑስ አንቀጽ 5 እና በታክስ አስተዳደር አዋጅ 983/2008 መሰረት የአማካይ የቀን ገቢ ግምት መረጃ ማሰባሰቢያና ማስፈጸሚያ መመሪያ ቁጥር 123/2009 ጸድቆ ተግባራዊ እየተደረገ ይገኛል። አማካኝ የቀን ገቢ ግምቱ ከተሰራ ከ6 ዓመት በላይ በማስቆጠሩ፣ የንግድ እንቅስቃሴ እድገቱ ከፍተኛ ለውጥ በማምጣቱና ከ2003 ዓመተ ምህረት በኋላ ወደ ንግድ ስርዓቱ የገቡና ግምት ሳይቀርብባቸው የሚገኙ አዳዲስ ግብር ከፋዮችን ወደ ግብር ስርዓቱ ማካተት በማስፈለጉ የቀን ገቢ ግምት መረጃ የማሰባሰብ ስራ ተሰርቶ ውጤቱ ከሰኔ 19 2009 ዓመተ ምህረት ጀምሮ ለግብር ከፋዮች እየተገለጸ ይገኛል።
ልባችን እናንተን አምኖ፣ ሀገር እናንተን ተግኖ፣ የግብር ሰዎች ሁላችን ሀገር ማልማት ነው ግብራችን። ግብር ግብር ከፋዮች የእድገታችን አለኝታዎች።
የአማካኝ የቀን ገቢ ግምቱ ውጤት በምን መልኩ ለግብር ከፋዩ የተገለጸ እንደሆነ የጠየቅናቸው የጉለሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ወልደ ምህረት ተስፋ ሚካኤል እንዲህ ብለውናል።
እያንዳንዱ ግብር ከፋይ ምን እንደተገመተለት ማወቅ ይጠበቅበታል፣ ማወቅ አለበት። እንደ መብትም ነው። ከሰኞ ጀምረን እስካሁን ከ19 ጀምሮ በይፋ በደብዳቤ ለእያንዳንዱ ግብር ከፋይ የተገመተለትን የቀን ገቢ ግምት ምን ያህል እንደሆነ እንዲያውቅ እየተደረገ ነው ያለው።
ከሐምሌ 1 2009 ዓመተ ምህረት የግብር መክፈያ ወቅት ቀደም ብሎ የቀን ገቢ ግምት መረጃ ማሰባሰብ ስራ መሰራቱ ለግብር ከፋዩና ለሀገሪቱ ዘርፈ ብዙ ጠቀሜታ እንዳለውም ገልጸውልናል።
ፍትሐዊ የሆነ የግብር አከፋፈል ስርዓት ይኖራል ተብሎ ነው የሚጠበቀው። ትልቁ ለውጥ ያመጣል ተብሎ የሚጠበቀው ይሄ ነው። ፍትሐዊ ሲባል አንዳንዱ ሲረዳው ትንሽ መክፈል አድርጎ ሊቆጥረው ይችላል። እሱ ሳይሆን ተመሳሳይ ዘርፍ ያላቸው ግብር ከፋዮች፣ ተመሳሳይ ቦታ ላይ ሆነው የሚነግዱ ግብር ከፋዮች ተመሳሳይ ክፍያ የሚከፍሉበት ሁኔታ ይፈጠራል ብለን እንጠብቃለን። ትልቁ ይሄ ነው፣ ፍትሐዊነቱን የሚያረጋግጠው ማለት ነው።
የቂርቆስ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ታምራት ንጉሴ በበኩላቸውም ስለ ጠቀሜታው የሚከተለውን ብለውናል።
እንግዲህ ይሄ መረጃ ማሰባሰብ ስራ ሲጀመር ጀምሮ ዋናው ዓላማ ፍትሐዊነትን የማስፈን። ስለዚህ ይሄ ፍትሐዊነት ቀደም ሲል በተለያየ መድረክ በተለያየ አጋጣሚ ግብር ከፋዮች ያነሷቸው የነበሩ የፍትሐዊነት ጥያቄዎች ነበሩ። በተመሳሳይ እንቅስቃሴ ውስጥ ያለን ሆነን የተለያየ የታክስ ግዴታ ውስጥ ያለን ሰዎች አለን። ይሄ ፍትሐዊ አይደለም፣ ስለዚህ ሊስተካከል ይገባል የሚል፣ በንግድ ስርዓት ውስጥ ያለ በታክስ ስርዓት ውስጥ ያለ እንዳለ ሁሉ ከታክስም ከንግድ ስርዓቱም ውጪ ሆነው የሚነግዱ አሉ። ይሄ ፍትሐዊ አይደለም የሚል ነው። ስለዚህ ይሄ ስራ ከሌሎች ዓላማዎቻችን ባሻገር ፍትሐዊነቱን የማስፈን ዋነኛ ዓላማ ይዞም ነው የገባው። በዚህም ተመጣጣኝ የሆነ የንግድ እንቅስቃሴ ያላቸው በሚያመነጩት ገቢ ልክ ደረጃቸው እንዲፈረጅ ወይንም ወደ ተመሳሳይ ደረጃ ሊያርፉ የሚችሉበት መረጃ የማሰባሰብ ስራ ነው የተሰራው። ስለዚህ ይሄ በቀጣይ ከዚህ ቀደም ሲነሱ የነበሩ የፍትሐዊነት ጥያቄዎች እንዲመለሱ የሚያደርግ ነው። ሌላው በታክስ ስርዓት ውስጥ ያልነበሩ በርከት ያሉ ግብር ከፋዮች ወይም ንግድ ስራ ላይ ተሰማርተው የነበሩ አሁን ወደ ታክስ ስርዓቱ እንዲገቡ ተደርጓል።
አዲሱ አማካኝ የቀን ገቢ ግምት ለ2009 ዓመተ ምህረት የግብር ዘመን ተግባራዊ የሚደረገው ለንግድ ትርፍ ብቻ ሲሆን ለተጨማሪ እሴት ታክስ፣ ለ turnover ታክስና ቀጥታ ላልሆኑ ታክሶች ተግባራዊ የሚደረገው በቀጣዩ የ2010 በጀት ዓመት እንደሆነ አቶ ወልደ ምህረት ይናገራሉ።
ለዘንድሮ ለ2009 በጀት ዓመት ለንግድ ትርፍ ብቻ ነው የሚጠቀምበት። ለንግድ ትርፍ ብቻ፣ ንግድ ትርፋቸው በዚህ በአዲሱ የቀን ገቢ ግምት ይከፍላሉ። በስተቀረ የቫትና የቲኦቲ ተመዝጋቢዎች እና ከፋዮች ለዘንድሮ ለ2009 በጀት ዓመት አሁንም በድሮ ግምታቸው በነበረ፣ ይህንን የተደረገበት ዓላማ አለው። ቀን ገቢ ግምቱ እየገመት ነው ያለነው አሁን ነው። ምናልባት አንዳንዱ በቀን ገቢ ግምቱ መሰረት የደረጃ ለውጥ ሊያመጡ ይችል ይሆናል። አሁን ላይ ሆነን በአዲሱ ግምት ቫትና TOT ብንጠይቃቸው ባልተዘጋጁበት ሊሆን ይችላል፣ ባልሰበሰቡት ሊሆን ይችላል ከሚል ግምት ባልተዘጋጁበትና ባልሰበሰቡት ታክስ መጠየቅ ደግሞ ፍትሐዊ ስለማይሆን ለዘንድሮ ድሮ በነበረበት ግምት ነው የሚከፍሉት።
የ2009 ዓ.ም ዓመታዊ የገቢ ግብር አሳውቆ የመክፈያ ጊዜ ሐምሌ 1 2009 ዓ.ም ይጀምራል። በዚሁ መሰረት የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ 30 2009 ዓ.ም፣ የደረጃ ለ ግብር ከፋዮች ከሐምሌ 1 እስከ ጳጉሜ 5 ወይም 6 2009 ዓ.ም እንዲሁም የደረጃ ሀሌታው ሀ ግብር ከፋዮች ከሐምሌ 1 እስከ ጥቅምት 30 2010 ዓ.ም ግብራቸውን አሳውቀው የሚከፍሉ ይሆናል። ባለስልጣን መስሪያ ቤቱ ለደንበኞቹ የተሻለ አገልግሎት ለመስጠት የአገልግሎት መስጫ ስታንዳርድ አዘጋጅቶ ወደ ስራ ከገባ ሰነባብቷል። ቀጣይ ሐምሌ 1 2009 የሚጀምረውን የግብር መክፈያ ወቅት በተቀመጠው ስታንዳርድ መሰረት ቀልጣፋ አገልግሎት ለመስጠት የተለያዩ የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ስራ አስኪያጆቹ አክለው ገልጸውልናል።
እኛ የምናደርገው ዝግጅት ምንድን ነው? በዚህ ወቅት መጥቶ ግብሩ ለመክፈል የመጣ ግብር ከፋይ በበቂ መጠን ለማዘጋጀት በቂ ዝግጅት ነው የምናደርገው። በቂ ዝግጅት ከግብአት አንጻር፣ ከሰው ኃይላችን አንጻር፣ ከምናምን አንጻር ዝግጅት አድርገን ነው የምንጠብቀው። ይሄ የተለመደ ነው፣ ሁሌ የምናደርገው ነው። ዘንድሮም በዚህ ደረጃ ላይ ነው ያለ ዝግጅት ያደረግን ያለ ነው። የሰው ኃይላችንን እናመቻቻለን፣ እናዘጋጃለን፣ ግብአቶቻችንን እናዘጋጃለን። ስለዚህ በመጣው ሰዓት ላይ በበቂ መጠን እንድናስተናግደው እንችላለን።
ከዝግጅት ስራዎቻችን ውስጥ አንዱ ቅድም የተነሳው ጋር የተያያዘ ነው። መረጃ አሰባስበናል። ይህን የመረጃ አሰባሰብ ውጤትን በተመለከተ ለሁሉም ግብር ከፋዮቻችን የማሳወቅ ስራ ነው። አሁን ይሄን እየሰራን ያለ ነው። ይሄ በዝግጅት ጊዜ ውስጥ የሚጠናቀቅ ነው። የማሳወቅ ብቻ ሳይሆን ከዛ ጋር ተያይዞ ጥያቄ ያላቸው ጋር ውይይት የማድረግ፣ የመተማመን፣ ከዛም ባሻገር ቅሬታ ካለ ቅሬታውን የመፍታት ስራ በዚህ ዝግጅት ጊዜ ውስጥ የምናጠናቅቀው። ሁለተኛው በዝግጅት ምዕራፍ እየሰራን ያለ ነው ለቀጣዩ ስራ የሚያስፈልገውን የሰው ኃይል ስምሪት ከወዲሁ ማስተካከል ነው። እንግዲህ የሰው ኃይል ስምሪታችን ቀደም ሲል እስካሁን ባለው በመደበኛ ስራ ላይ ነው የነበረው። አሁን በሚመጣው ስራ ላይ የሰው ኃይሉን የማስተካከል፣ በተለይ ወቅታዊ የሆነው ስራ በሚጠይቀው መንገድ የማሰለፍ ጉዳይ ነው። ይህንንም በተመለከተ መደበኛ የስራ ክፍሎች አሉ። እነዚህን የስራ ክፍሎች በሰው ኃይል የማጠናከር፣ ሰራተኛ አዟዙሮ መመደብ በሚያስፈልግበት ቦታ ላይ አዟዙሮ በመመደብ ይህንን የማሟላት፣ አሰላለፉን የማስተካከል ስራ እየሰራ ነው። ሌላው ለስራ የሚያስፈልጉ ማቴሪያሎች አሉ። የግብር ማሳወቂያ ቅጻቅጾች አሉ በየታክስ አይነቱ። እነዚህን በበቂ መጠን በዚህ ጽህፈት ቤታችንም በወረዳ ጽህፈት ቤቶቻችንም ለስራ ዝግጁ የማድረግ ጉዳይ ነው። ይሄም እየተከናወነ ያለ ነው።
በቅድመ ዝግጅት ወቅት በግብር አከፋፈል ሂደቱ ሊያጋጥሙ ይችላሉ ተብለው በስጋት የተያዙ ችግሮችስ ምንድን ናቸው? የየካ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ምክትል ስራ አስኪያጅ አቶ ዘሪሁን ይልማ እንዲህ ሲሉ ይገልጻሉ።
ያው እንደ ችግር ከዚህ በፊትም የነበረ ግን እየፈታን የመጣ ነው። አንዱ ከኔትወርክ ጋር በተያያዘ በወሩ መጨረሻ የኔትወርክ መቆራረጥ ይኖራል። በጣም በርካታ ግብር ከፋይ ነው። ሁሉም ግብር ከፋይ ቅርንጫፍ ጽሕፈት ቤት ነው የሚያስተናግደው እና ኔትወርኩ ከቀድሞ ካለው የመጨናነቅ ዕድል ይኖራል። ቶሎ ቶሎ የማስተናገድ ጉዳይ ላይ challenge ሊገጥም ይችላል የሚል አንድ ችግር አለ። ይህን ለመፍታት ግንዛቤም በቅስቀሳም በተለያየ መንገድ መሄድ አለብን ብለን የምናስበው ያ ግብር ከፋይ የኛ ግብር ከፋይ ዘግይቶ የመምጣት trend አለው። ከአሁን ለአንድ እስከ 30 ማሳወቅ ህጉ የፈቀደው ሰው 30 ላይ ቢመጣም ይስተናገዳል። ግን አንድ ላይ መምጣት፣ ሁለት ላይ መምጣት የኔትወርክ መጨናነቁን እንዲያልፍ ያደርገዋል። እኛም ፈጣን አገልግሎት እንድንሰጥ ያደርጋል። ግብር ከፋዩ ሳይጉላላ መጥቶ ወረፋ ሳይጠብቅ እንዲስተናገድ እድል ይፈጥራል። የመብራት መቆራረጥ ሊገጥም ይችላል ብለን ታሳቢ አድርገናል። በተቻለ መጠን አምና አንድ ሁለት ወረዳዎች ላይ መብራት አልነበረም፣ በጣም ተቸግረናል። ግን ዘንድሮ ጀነሬተር ገዝተንላቸዋል።
በተያያዘም አቶ ታምራት በበኩላቸው እንደ ቂርቆስ ክፍለ ከተማ ይገጥማሉ ብለው ያሰቧቸውን ስጋቶች ከነ መፍትሄያቸው አብራርተውልናል።
ሊገጥመን ይችላል ብለን የማስበው ችግር ይሄ ጀነሬተሮች ወረዳ ጽሕፈት ቤቶቻችን ላይ ከአስተዳደሩ ጋር በአንድ ላይ በአንድ ጽሕፈት ቤት ውስጥ ያሉ ከመሆኑ ጋር ተያይዞ የእኛ ጀነሬተሮች አይደሉም፣ የአስተዳደሩ ጀነሬተሮች ናቸው። ዞሮ ዞሮ ለሙሉ ጽሕፈት ቤት አገልግሎት የሚሰጡ ናቸው። እሱ አካባቢ ጀነሬተር ባለበት ሁኔታም ሆኖ የነዳጅ አቅርቦት እጥረት በአስተዳደሩ የሚሸፈን ስለሆነ በወረዳ አስተዳደሩ እንደሱ አይነት ችግሮች ሊገጥሙን ይችላሉ ብለን ታሳቢ አድርገናል። ሁለተኛው ጀነሬተር የሌላቸውም አሉ። በተለይ አንድ ወረዳ ላይ ነው። እሱም የመብራት መቆራረጥ ከመጣ አገልግሎት አሰጣጡ ላይ እንቅፋት ሊፈጥርብን ይችላል የሚል እንትን አስቀምጠናል። ሊገጥመን የሚችለው ችግር ብለን ምናልባት ታሳቢ ብለን ያስቀመጥናቸው መፍትሄዎች አሉ። እነዚህ ችግሮች ከመፈጠራቸው በፊት እንዳይፈጠሩ ከሚመለከተው አካል ጋር የመወያየት ስራ፣ ምክንያቱም የሚሰበሰበው የአስተዳደሩ ገቢ ነው እና ይሄንንም እንደ ችግር ታሳቢ ስናደርግ አልፎ አልፎ ችግሮች በዛ ልክ ይገጥሙን ስለነበረ ነው እና እሱን መሰረት አድርገን ነው። እንደ መፍትሄ ግን ያስቀመጥናቸው ሌሎች አማራጮችም አሉ ዞሮ ዞሮ እና ይሄ አንዱ ታሳቢ ጉዳይ ነው። ምናልባት ሁለተኛው ከዚህ አሁን እያሳወቅን ካለነው ጋር ውጤት ጋር ተያይዞ የግብር ውሳኔው ላይ ቅሬታ የማቅረብ ሂደትም ሊኖር ይችላል ብለናል። ዞሮ ዞሮ እሱንም ያው ሰፋ ያለ የዚህ አቤቱታ የማዳመጥ እና ምላሽ የመስጠት ስርዓት ስላለ አሁንም እየሄድንበት ነው። በቀጣይም ይሄ ቢመጣ እንኳን ምላሽ ለመስጠት የሚያስችል ዝግጅት ያደረግንበት ሁኔታ ነው ያለው።
ከአሁን በፊት አብዛኛው ግብር ከፋይ ግብሩን አሳውቆ ለመክፈል ወደ ግብር መክፈያ ጣቢያዎች የሚመጣው በመጨረሻዎቹ ቀናቶች በመሆኑ ላላስፈላጊ እንግልትና ግርግር ይዳረግ ነበር። ይህ ሁኔታ በዘንድሮው የግብር መክፈያ ወቅት እንዳይፈጠር ግብር ከፋዮች ቀደም ብለው ወደ ግብር መክፈያ ጣቢያ መጥተው ግብራቸውን መክፈላቸው ዘርፈ ብዙ ጠቀሜታ እንዳለው የየካ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ምክትል ስራ አስኪያጅና የጉለሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጆች እንዲህ ሲሉ ያብራራሉ።
በዋናነት ለግብር ከፋዩ ነው። ግብር ከፋዩ በወቅቱ ባይመጣ ምንድን ነው የሚያስከትለው ነው? በወቅቱ ባይመጣ ለቅጣት ይዳረጋል፣ ለወለድ ይዳረጋል። ቅጣትና ወለድን ጨምሮ እንዲከፍል ይገደዳል። በወቅቱ የፈለገውን አገልግሎት ማግኘት አይችልም። ምክንያቱም በወቅቱ ስላልከፈለ ለግብር ከፋይ በዋናነት ይጎዳዋል። በወቅቱ መጥቶ ቢከፍል አላስፈላጊ ቅጣትና ወለድ ያስቀርለታል። የፈለገውን አገልግሎት በፈለገው ሰዓት ለማግኘት እድል ይሰጠዋል። ተቋሙ ደግሞ ግብር ከፋዩ በቅጣት በወለድ በእንደዚህ አይነት መጥቶ እንዲከፍል አይፈልግም። ፍላጎቱም አይደለም የተቋሙ ማለት ነው። ለዚህ ነው በየጊዜው አስቀድሞ ግብር ከፋዮችን እንዲያውቁ inform የሚያደርገው። ፍላጎት የለውም። በወለድ በቅጣት የሚመጣ ታክስና ግብር ጥሩ ነው ብሎ አያምንም ተቋሙ። ሁለተኛ ታክስና ግብር በወቅቱ ይሰበሰባል። በወቅቱ ሲመጣ በወቅቱ ተሰበሰበ ማለት የዚች ሀገር ልማት በምንሰበስበው ታክስና ግብር የተመሰረተ ነው። ስለዚህ የልማት ፕሮጀክቶቻችን ወቅቱን ጠብቆ እንዲሄዱ እድል ይሰጣል።
ከግብር የሚሰበሰበው ገቢ ለራስ ሁሉም ግብር ይከፍላል። ገቢ የሚያገኝ ሁሉ ከመንግስት ሰራተኛ ጀምሮ ግብር ከፋዩ ጀምሮ ይከፍላል። ስለዚህ ጥቅሙ ለራስ ነው። ትልቁ ነገር ለማህበረሰብ ነው፣ ለሀገር ለውጥ ነው ብሎ ማሰብ ግድ ይላል። ማህበረሰቡም በዛ ልክ ማሰብ አለበት። ግብር ከፋዩም እኔ የሚከፍለው ገንዘብ መልሶ ለራሴ የሚሆን ነው ብሎ ማሰብ አለበት። እኛም ደግሞ የሚመጣውን ግብር ከፋይ በዛ አስተሳሰብንም ለማስተናገድ ዝግጁ መሆን አለብን።
ግብር የምንፈልገውና የምናልመው ዘርፈ ብዙ የስልጣኔ ደረጃ ላይ ለመድረስ የምንከፍለው እንጂ ዕዳ እንዳልሆነ ግልጽ ነው። ግብር ኃላፊነታችንና ሕልውናችን በመሆኑ ሰርተን ካፈራነው ትርፍ ላይ ለሀገራችን እድገት በታማኝነት ግብር መክፈል ሀገራዊ የውዴታ ግዴታችን ነው። ስለዚህ በተሰጠን የመክፈያ ጊዜ ውስጥ ቀድመን በመስተናገድ ሀገራዊ ቁርጠኝነታችንን ማሳየት ይጠበቅብናል መልእክታችን ነው።
ጸጋቸው በጽድቅ ይፋፋ ይፋፋ፣ ከጥገኝነት የወጣች በጋራ ጥረት የለማች።
አድማጮቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
የአዲሲቷ ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ።